የናዝሬቱ ኢየሱስን ለማግኘት ምን ማድረግ አለብን? አንደኛው ምን ማድረግ ነው? ማመን ነው። በኢየሱስ ክርስቶስ ስም ማመን፣ በኢየሱስ ስም ማመን፣ በክርስቶስ ስም ማመን። ኢየሱስ ማለት ሕይወት፣ መድኃኒት ማለት ነው። ስለዚህ በኢየሱስ ስም ማመን ማለት በስሙ አዳኝነት ማመን ነው። በስሙ መድኃኒትነት ማመን። ስሙ መድኃኒት ነው። ኢየሱስ ማለት መድኃኒት ነው። ወይ ኢየሱስ ይተረጎም መድኃኒት። ኢየሱስ ማለት መድኃኒት ማለት ነው። ማቴዎስ ምዕራፍ 1 ቁጥር 21 ላይ፣ እሱም ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ አነ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ ወየሐዩ፣ እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን ቢሞት እንኳን ይነሳል ብሏል። ክርስቶስ ሕይወት እንደሚሰጥ ማመን ነው። ሕይወት እንደሚሰጥ የሕይወት ባለቤት በኢየሱስ ስም ማመን ማለት ኢየሱስ የሚለው ስም ቢጠመቁበት፣ ቢያምኑበት፣ ቢኖሩለት፣ ቢሞቱለት ሕይወት የሚያድል ስም ነው ብሎ ማመን ነው። ሕይወት የሚያድል ስም ነው። ቢጠመቁበት የሚያድን፣ ቢያምኑበት የሚያድን፣ ቢኖሩለት የሚያድን፣ ቢሞቱለት የሚያድን ስም፣ ጉልበት ሁሉ የሚፈራው ስም ነው ኢየሱስ የሚለው ስም። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በሰማይና በምድር ከምድር በታች ያለው ጉልበት ሁሉ ሊሰግድ ሊንበረከክ ይገባል። ክብር የሚገባው ስም ነው ያለው። የኢየሱስ ክርስቶስ ስም በስም የሚጠራ ስም፣ እንደ ተራ ስም የምንጠራው ስም ሳይሆን ለይተን የምንጠራው ስም ነው። እንደ ተራ ስም 10 ጊዜ የምንጠራው በሆነ ባልሆነ የምንጠራው አይደለም። ስምህ ይቀደስ ብለን የምንጠራው ነው። ስምህ ይቀደስ በሉ። ያው ልዩ ስም ነው ያለው። ሕይወት የሚሰጥ ስም ያለ፣ ድነትን የሚያድለን ስም። ስለዚህ ኢየሱስ ክርስቶስ መድኃኒት ነው ብሎ ማመን፣ እንደገና በዚህ ስም አዳኝነት ታምኖ መጠመቅ ነው። ታምናላችሁ? አታምኑ? አምነናል። አላመንም? አምነናል ነው። እናምናለን ብቻ ሳይሆን አምነናል በሉ። አላመናችሁም? በጣም ጥሩ። ከዚያ ምን አለ? በስሙ ምን ማድረግ ነው? መጠመቅ ነው። ስናምን እናገኘዋለን። ምን ሐዋርያት ምንድን ነው ያላቸው? እናንተ እምነት የጎደላችሁ ከእናንተ ጋር እስከ መቼ ነው የምኖረው አለ። ከእናንተ ጋር ምን የጎደላችሁ? ያ ማለት ብታምኑ ምን እላለሁ ነው ቀርብተው እንጂ አብሬያችሁ። ስለዚህ ክርስቶስን ለማግኘት በክርስቶስ ስም ምን ማድረግ ነው? ማመን ነው። አንድ እንድናገኘው የሚያደርገን ማመን ነው። ማመን ነው። ማመን ኢየሱስ ክርስቶስ እንደሚያድን ማመን፣ እንደሚመግበን ማመን፣ ሲርበን ሲርበን አለመጠራጠር ነው። ሲርበን ሲርበን አለመጠራጠር፣ እንደዚያ እንደዚያ ነው። ብዙ ነገር አለ። እሺ፣ ሁለተኛ በስሙ ምን ማድረግ ነው? መጠመቅ። ስንጠመቅ አሁን ርዕሳችን የናዝሬቱን ኢየሱስን ምን አደረግ ነው? ስንጠመቅ እናገኘዋለን። ከማግኘት በላይ ደግሞ እናደርገዋለን፣ እንለብሰዋለን ነው። እንለብሰዋለን በስሙ ስንጠመቅ። ገላትያ ምዕራፍ 3 ቁጥር 27 ላይ እለተጠመቅሙ በክርስቶስ ክርስቶስ ለበስክሙ ይላል። በክርስቶስ ስም የተጠመቃችሁ እናንተ ክርስቶስን ለብሳችኋል። እስቲ በሉ፣ በክርስቶስ ስም የተጠመቃችሁ እናንተ ማንን ለብሳችኋል? ክርስቶስን። አሁን አምነናል፣ ከዚያ ተጠምቀናል። ምን አደረግነው? ለበስነው በሉ እንጂ። የናዝሬቱን ኢየሱስን አገኘነው አላገኘነው? አግኝተነዋል። እንቀጥል። ሶስተኛ የናዝሬቱን ኢየሱስ ክርስቶስን ለማግኘት ምንድነው ማድረግ ያለብን ሲባል ቅዱስ ሥጋውን ክቡር ደሙን መቀበል። ዘበልዐ ሥጋየ ወሰትየ ደምየ አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ። ሥጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ሥጋዬን የሚበላ ደሜን የሚጠጣ ሁሉ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ስለዚህ ቅዱስ ሥጋውን ክቡር ደሙን ስንቀበል ክርስቶስ ከእኛ ጋር ይኖራል። የናዝሬቱን ኢየሱስን በሉ እንጂ በሉ እንጂ አገኘ ነው።
እውነቴን ነው። በጣም ነው ደስ የሚለኝ። ደስ አላላችሁ? አሁን ዛሬ አላገኛችሁትም? አግኝተነዋል፣ አግኝተነዋል ማለት ነው። አግኝተነዋል። እንዲሁ እግዚአብሔር መቼ ነው የማገኘው? አግኝተዋል እኮ ይዋ አግኝተነዋል። እግዚአብሔር እኛ ጋር ነው ያለ። ከቃሉ ጋር ናችሁ? እሺ፣ እንደገና የናዝሬቱን ኢየሱስ ክርስቶስን በሉ እንጂ አገኘነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ሀበ ሀለው ክልኤቱ ወሰለስቱ ጉቡአን በስሜ ህየ አነ ሄሉ ማእከሌሆሙ። ሁለት ወይም ሶስት ነው በስሜ ቢሰበሰቡ እኔ በመካከላቸው ምን እላለሁ? እገኛለሁ። ይሄ ማለት ይቺ ማለት ቤተ ክርስቲያን ናት፣ ጉባኤ ናት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን ምን እንላለን ነው? እናምናለን። ስለዚህ በጉባኤ ክርስቶስ ይገኛል። ጉባኤ ማለት በስሜ ብትሰበሰቡ ያለው ምን ማለት ነው? በስሙ በተመሰረተች ቤተ ክርስቲያን ነው። በስሙ በተመሰረተች ቤተ ክርስቲያን ስንሰበሰብ የናዝሬቱን ኢየሱስ ክርስቶስን አግኝተነዋል። በስሙ በመሰረታት ቤተ ክርስቲያን። እኛ በንጉሥ ቤት አልተሰበሰብንም። በሆነ ቤት አይደለም የተሰበሰብነው። በእርዳታ ቤት አይደለም የተሰበሰብነው። የተሰበሰብነው የክርስቶስ ቤት ውስጥ ነው የተሰበሰበው። የክርስቶስ ቤት ውስጥ። ይቺ የክርስቶስ ቤት ደግሞ ምኑ ናት ነው ያለው? አካሉ ናት። ኤፌሶን ምዕራፍ 1 ቁጥር 23 ላይ ዘውእቱ ርእሳ ለቤተ ክርስቲያን እንተ ይእቲ ሥጋሁ፣ እርሱ የቤተ ክርስቲያን ራሷ ናት ነው፣ እሷ ደግሞ አካሉ ናት፣ እኛ ደግሞ ሕዋሶቹ ነን። በዚህች ቤተ ክርስቲያን ውስጥ ስንኖር ክርስቶስን አግኝተነዋል። የናዝሬቱን በሉ ኢየሱስ ክርስቶስን ምን ብለነዋል? አግኝተነዋል። በምንድን ነው ያገኘነው? በጉባኤው። የማንን ጉባኤ በመያዝ? የነቢያትንና የሐዋርያት። ያቺ ጉባኤ ማን ናት? ቤተ ክርስቲያን። እውነት እንደ ግለሰብ ወይስ እንደ ቤተ ክርስቲያን? አቤት። ምክንያቱም ቤተ ክርስቲያን የማን ቤት ናት? የክርስቶስ። የምን ምድር ግድግዳ ናት ብያችኋለሁ ቅድም። የእውነት ግድግዳ ናት፣ የእውነት ምንጭ ናት። ከዚህ ሁሉ በላይ የእግዚአብሔር ቤት ከመሆን በላይ የእግዚአብሔር ምኑ ናት? ኧረ በሉ። እና የናዝሬቱን ኢየሱስን ቤተክርስቲያን ስናረፍድ ስናድር እናገኘዋለን አናገኘው? በሉ እንጂ እናገኘዋለን ብቻ ሳይሆን አግኝተነዋል። በሉ። ርዕሳችን ምንድን ነው? በሉ እስኪ የናዝሬቱን ኢየሱስን ምን ብለነዋል? አግኝተነዋል። እሺ፣ ሌላው የምናገኘው ምንድን ነው? ሌላው የምናገኘው ምንድን ነው? ሕጉን ስንጠብቅ፣ ሕጉን ስንጠብቅ የናዝሬቱን ኢየሱስ ክርስቶስን እና ስናነብ ስንመለከት ነው። መጽሐፍ ቅዱስን መመልከት ክርስቶስን እንድናገኘው ያደርገናል ማለት ነው። ለምሳሌ ስለ እሱ የተጻፉ መጻሕፍትን ስናነብ መጽሐፍ ቅዱስ ስንመለከት የናዝሬቱን ኢየሱስ ክርስቶስን እናገኘዋለን። አናገኘው? እሺ፣ የሐዋርያት ሥራ ምዕራፍ 8 ላይ ቁጥር 28 ላይ ኢትዮጵያዊ ጃንደረባ ነበር። ኢትዮጵያዊ ጃንደረባ ምን የሚል አንቀጽ ያነብ ነበረ? በጋዛ ሲሄድ ምን ነበር የሚያነበው? የኢሳይያስን መጽሐፍ ምን የሚል አንቀጽ ነው? መጽአ ከመ በግ ይጠባሕ፣ እንደ በግ ሊታረድ ምን ያለ ነው? ተነዳ መጣ እያለ ነበር የሚያነበው። ይችን ስለ ክርስቶስ የሚናገር የኢሳይያስን ትንቢት ሲያነብ ማን ላከለት? ሐዋርያ ላከለት። የሚያነበው አይገባውም ነበረ። ሐዋርያውን ላከለትና የምታነበውን ታውቃለህ? ያስተማረ ሳይኖር እንዴት አድርጌ ያውቀዋለሁ? በውኑ ነቢዩ ይሄንን ስለ ራሱ ይናገራል ወይስ ስለ ሌላ? ይሄማ ስለ ክርስቶስ ነው የሚናገረው አለ። ታዲያ ውሃም ይሄው እንዳልጠመቅ ማን ይከለክለኛል? የናዝሬቱን ኢየሱስ ክርስቶስን በመጽሐፍ አገኘው አላገኘውም? አግኝቶታል። መጽሐፍን አምኖ የሚመለከት ሰው እግዚአብሔርን ያገኘዋል። ይሄ መጽሐፍ መመልከት ነው። መጽሐፍ ቅዱስን አንብቡ ነው የምላችሁ። ተሰሙ እንደሆነ መጽሐፍ መመልከት ትተን እንቅልፋችን እየተኛን እንዴት ነው ክርስቶስ የሚገልጥልን ይላል ቅዱስ ዮሐንስ አፈወርቅ። አንብቡ እናንተ ሰዎች፣ እውነቴን ነው። መጽሐፍ ተመልከቱ። መነኮሳትም ቢሆን መጽሐፍ ቅዱስ አንብቡ። እንዲህ የዋሃቱ ነው እንዴ! አንድ መነኩሴ እኮ ከመመንኮሱ በፊት ማቴዎስ ወንጌልን በቃሉ የማጥናት ግዴታ አለበት። በድሮ ምንኩስና ሌላው ይቅርና ማቴዎስ ወንጌልን በቃሉ ማጥናት አለበት ከመመንኮሱ በፊት ማለት ነው። ገብቶት ነው እዚያ በኋላ የሚመንነው ማለት ያን ተረድቶት ያን ተምሮ ነው። መጽሐፍ ቅዱስ በቀን በቀን አንብቡ። አንዳንድ ምዕራፍ መጽሐፍ ቅዱስ አንብቡ። ክስቶ ለአዕይንትየ ወእርአይ መድምምከ እምሕግከ ነው። ዓይኖቼን ግለጣቸውና ከሕግህ ምን አያለሁ አለ? ድንቅ ነገር ነው ያለው አለ። ዓይኖቼን ከሕግህ ድንቅ ነገር አያለሁ። ዝም ብለን መከራችንን በ10 ሰዓት ልተኛ ህልም እንዳይ ምናምን እንደዚህ እንትን አይ ሞኞች እንዲሁ እንዲሁ አንዱም ደግሞ እየተጎተተ ይመጣና ለህልመ ዮሴፍ ናት ይች ድገማት፣ ለህልም ጥሩ ጥሩ ናት ወገኛ የምን ህልመ ዮሴፍ ነው? ከሕግህ ድንቅ ነገር ነው ያለው ነው ያለ። እስኪ በሉ ንገሩኝ፣ በሉ በሉ። መጽሐፍ ሁልጊዜ ከተመለከትን ምን እናያለን? ድንቅ ነገር እናያለን። ድንቅ ነገር መጽሐፍ መመልከት ዓይን ያጠራል። የእውነቴን ነው የምነግራችሁ። እግዚአብሔር ይነጋገራል ነው። ወእግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ነው። በህልምም ይናገራል። እኔ ግን ህልም ህግ አይደለም ነው እኔ የምላችሁ ያለ ህልም ህግ አይደለም። ህልም ተአምር ነው፣ ሲያስፈልግ የሚሰጥ ነው። አሁን እኛ የህልም ዘመን ላይ አይደለንም ያልነው፣ የመገለጥ ዘመን ነው። ህልም እኮ እንደ የመገለጥ ዘመን እኮ ነው። ከቃሉ ጋር ነች። አስተርአየ ገሃደ እኮ ተብሎ ደግሞ የኢትዮጵያ ቤተክርስቲያን ይህንን የኢትዮጵያ ምዕመናን ይህን ካላመኑ ይባላል። ነቢያት ምንድን ነው በቀስ ቀስ አድርገው ሲሰብኩት የነበረው አለ ቅዱስ ያሬድ። አስተርአየ ገሃደ ነቢያት በስውር በእንጨቱ በእሳቱ በተራራው በደመናው ሲሉት የነበረው አሁን አስተርአየ ገሃደ። ከዛ ዘመኑ ደግሞ ምንድን ነው የምንለው? አስተርእዮ ነው። አሁን ክርስቶስ ተገልጧል፣ አብሮን ያለ። ሕጉን ስንመለከት መጽሐፉን ስንመለከት አማን አማን እብለክሙ ሲል እኛን እንዳለን ከተሰማን ይገለጥልናል፣ ልቡናችን ይበራል፣ ያሳድገናል። ዛሬ እንደተወለዱ ሕፃናት ሁኑ አይደል ያለ ቅዱስ ጴጥሮስ። ወአፍቅሩ ሐሊበ ነባቤ ዘአልቦቱ ትስብእት ነው። የሚያሳድጋችሁ የቃሉን ወተት ተመኙት፣ ያን ጠጡና ያሳድጋችኋል ነው። እና ይሄን ነው። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። ይሄ ሕጉን መመልከት ነው። አሁን ደግሞ ሕጉን መጠበቅ። ሕጉን ስንጠብቀው ክርስቶስ የናዝሬቱን ኢየሱስን ምን ብለነዋል አላችሁ? በሉ ነገር እንጂ አግኝተነዋል ነው። የናዝሬቱን ኢየሱስን አግኝተነዋል። መጽሐፍ ስንመለከት መጥቶ በህልማችሁ መነኮሳት አሁን መጽሐፉን ዝም ብላችሁ ተመልክታችሁ ማልዳ ቦጋግ ሲል ወደ እንደው ሊነጋጋ ሲል መጽሐፉን ግልጥ አድርጋችሁ ቆሮንቶስ ምዕራፍ 5 ምዕራፍ 4 ላይ ስታነቡት በዚህ በሰው ተመስሎ ደህና አደርሽ ወለተ ማርያም፣ ደህና አደር ገብረ ሥላሴ ባይልም አግኝታችሁታል ነው። ይህ ነው ማሰብ ማለት ነው። ጌታዬን አግኝቸው ዛሬ ብላችሁ ነው መውጣት ያለባችሁ። ይህ እኮ ደስታ ነው። ይኸውልህ የመነኩሴ ደስታው መጽሐፍ እኮ ነው። አዛኝን ምክንያቱም እንደዚያ ነው። የመነኩሴ ደስታው እኮ መጽሐፍ ነው። ያን እያየ መደሰት ነው። በልብ ማውጣት ማውረድ ነው። ቃልህ ለጎሮሮ ምንድን ነው? አዎ ደግሞ የቅዱስ ቂርቆስ ልጆች ቅዱስ ቂርቆስ እኮ በዚህ በአፍንጫው ቀዳዳ ባፉ መራራ ቅጠል ሲግቱት ቃልህ ለጉሮሮ የጣፋጭ ነው። መራራ ቅጠል እየዋጠ ነው። አሁን እኛ መሮን ነው እሱ ብደ እንዲያው እሱ መራራ እንዲያው እኛ ባይሆንስ ደግሞ እንጀራ እየበላን እሱ በመራራው መሃል ቃልህ ለጉሮሮ የጣፋጭ ነው ብሏል። የቅዱስ ቂርቆስ ልጆች እንዲያውም መጽሐፍ መመልከት አለብን። በዚህ እንኳን ቢሆን ማለት ነው። እሱ መርዝ እየጠጣ ቃልህ ለጉሮሮ የጣፋጭ ነው። የጋለ ብረት በቀዳ በአፍንጫው እየጨመሩበት ቃልህ ለጉሮሮ የጣፋጭ ነው። እንደዚህ ነበር አባቶቻችን ቃለ እግዚአብሔርን የሚወዱት አላችሁ። ከዛ ደግሞ ሕጉን ምን ማድረግ ነው? ምን ማለት ነው? መጠበቅ ነው። ዘየዐቅብ ቃልየ ውእቱ ዘያፈቅረኒ ወለዘያፈቅረኒ ያፈቅሮ አቡየ ወአነሂ አርእዮ ርእስየ። ቃሌን የሚጠብቀው ቢኖር የሚወደኝ እሱ ነው። የሚወደኝን ደግሞ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። ቃሌን የሚጠብቀውን ራሴን እገልጥለታለሁ። ክርስቶስን ለማግኘት ሕጉን መጠበቅ ነው። መምህር አለው የዘላለም ሕይወት እንድወርስ ምን ላድርግ? ምንት ጽሑፍ በውስተ ሕግ ወአንተ እፎ ታነብቦ ያለው። የዘላለም ሕይወት እንድወርስ ምን ላድርግ? በሕግ ምን ተጽፏል ነው ያለው ጌታ።
ሕግ አያስፈልግም፣ መጽሐፍ አያስፈልግም የሚል የሰነፍ ጥቅስ ነው። ጌታ ያለ ሕጌን የሚጠብቅ የሚወደኝ እሱ ነው ነው ያለ። የሚወደኝ ሰው ሕጌን የሚጠብቀው ነው ነው ያለ። ሕግ አያስፈልግም የሚል አይደለም። ሕጌን የሚጠብቅ የሚወደኝ ሰው ነው። ለዚያ ሰው እኔን እገልጥለታለሁ ነው። ታዲያ ቤተክርስቲያን ሕጉን እየጠበቀች አይደለም እንዴ? ይቺ ቤተክርስቲያን ናት የናዝሬቱን ኢየሱስን ያገኘ ነው። ያኛው ወደ ልዩ ኢየሱስ ሊወስዷችሁ ነው አለ ቅዱስ ጳውሎስ። ይቅርባ፣ ወደ ልዩ ኢየሱስ እየወሰዷችሁ ነው አለ። እኛ ያገኘነው ክርስቶስ ግን ቤተክርስቲያን ያገኘችው የናዝሬቱ ኢየሱስ ክርስቶስ እንዲህ ነው ያለን። ስትጠመቁ፣ ስታምኑኝ፣ ስትቆርቡ ታገኙኛላችሁ፣ ስትተባበሩ ታገኙኛላችሁ፣ በነቢያት በሐዋርያት ጉባኤ ስትጸኑ ታገኙኛላችሁ፣ በቤተ ክርስቲያን ታገኙኛላችሁ፣ በመጽሐፍ ታገኙኛላችሁ፣ በሕግ ታገኙኛላችሁ ነው ያለን። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አዎ። ክርስቶስን የሚያገኘው ታዲያ ምን የሚያደርግ ነው? አብሮት የሚኖር ሰው ያገኘዋል። ከክርስቶስ ጋር የሚኖር አብሮት የሚኖር ሰው ነው። ምንድን ነው ያለ? ንበሩ ብየ ወአነ ብክሙ አለ። በእኔ ኑሩ እኔም በእናንተ እኖራለሁ። ከክርስቶስ ጋር አብሮ መኖር የናዝሬቱን ኢየሱስን የሚያገኙት ከእሱ ጋር የሚኖሩ ናቸው። ሕሊናቸው ከእሱ ጋር፣ ልቡናቸው ከእሱ ጋር። ምንድን ነው የሚለው ዲያቆን? ላይ ለይኩን በሰማይ ያሉ አይምሩ ሀበ ዘትቀውሙ ነው። ስታስቀድሱ ሕሊናችሁን ክርስቶስ ባለበት አድርጋችሁ አስቀድሱ ነው። አልዕሉ አልባቢክሙ ይላል ቄሱ። ምን ይላል ስንል መልሱ ምንድን ነው? ብነ አበ እግዚአብሔር አምላክነ። አልዕሉ አልባቢክሙ ልቡናችሁን ከፍ ከፍ አድርጉ ሲል እኛ ምን ብለን የመለስነ? የእኛስ ልባችን ፈጣሪያችን እግዚአብሔር ባለበት ነው ብለን መለስን። የእኛ ልባችን ያለ ፈጣሪያችን እግዚአብሔር ባለበት ነው ብለን የመለስነው። ስለዚህ ምንድን ነው? አብረውት የሚኖሩ በልብ እሱ ባለበት የሚኖሩ ሕሊናቸውን ሰቅለው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ወለነሰ ዘውስተ ሰማያት ሀገርነ፣ እኛ ሀገራችን በሰማይ ነው እንዳለ እግዚአብሔር ባለበት ሕሊናቸውን ሰቅለው የሚኖሩት ከክርስቶስ ጋር አብረው የሚሰሩ ከበጎቹ ጋር አብረው የሚሰሩ ከወንድሞቻቸው ከእህቶቻቸው ጋር ተስማምተው የሚኖሩ እነዚህ ከክርስቶስ ጋር የሚኖሩ ሰዎች ናቸው። በእኔ ኑሩ እኔም በእናንተ፣ እኔ የወይን ግንድ ነኝ እናንተ ቅርንጫፎቼ ናችሁ። ዮሐንስ 15 ቁጥር 10 ላይ በእኔ ኑሩ እኔም በእናንተ፣ ልቤም ፍቅሬም በእናንተ ደስታዬም ይኖር ዘንድ ብሎናል። ስለዚህ ከክርስቶስ ጋር የሚኖሩ ሰዎች ክርስቶስን ያገኙታል። ከክርስቶስ ጋር መኖር ማለት ምን ማለት ነው? ከራስ ፈቃድ መውጣት ማለት ነው። ራስን መካድ ነው። የእኔ ሊሆን የሚወድ ሰው ካለ ምን ይበለኝ ነው ያለ? ራሱን ምን ይበል ነው ያለ? ይካድ ነው ያለ። እኔን ሊያገለግል የሚወድ ሰው ካለ ራሱን ይካድ፣ ያጥብ ወይጹር መስቀለ ሞቱ ወይትለወኒ፣ ጨክኖ የሞቱን መስቀል ተሸክሞ ይከተለኝ ነው ያለ። ስለዚህ ከራስ ፈቃድ መውጣት ነው። ከክርስቶስ ጋር መኖር ማለት ከራስ ፈቃድ መውጣት፣ ከእኔነት መውጣት ነው። እሱ ነው የሚፈልገው። ስለዚህ እንዳለው ወረሰይክዎ ለኩሉ ሐሳረ በእንተ ዕበየ ኃይለ አእምሮቱ ለእግዚእነ ኢየሱስ ክርስቶስ ወረሰይክዎ ለኩሉ ከመ እዳው ከመ እርብሖ ለክርስቶስ፣ ሁሉን እንደ ጉድፍ የቆጠርኩለት አለ። ጌታዬን ኢየሱስ ክርስቶስን በማወቄ ሁሉን እንደ ጉድፍ የቆጠርኩለት። ፊልጵስዩስ ምዕራፍ 3 ቁጥር 7 እስከ 11። ሁሉን እንደ ሳር የቆጠርኩለት ጌታዬን መድኃኒቴን ኢየሱስ ክርስቶስን በማወቄ ሁሉን እንደ ሳር ቆጠርኩት አለ፣ እንደ ጉድፍ። ማን በማወቄ ነው ያለ? ጌታዬን ኢየሱስ ክርስቶስ። ክርስቶስን ያወቀ ሰው ራሱንና ዓለምን ከነጓዟ ይንቃታል። የናዝሬቱን ኢየሱስ ክርስቶስን ያገኙት ሰዎች በዓለም ፍቅር የተያዙ አይደሉም። ዛሬ ኢየሱስ ክርስቶስን አግኝተነዋል የሚሉ ሰዎች የራሳቸውን ክብርና የራሳቸውን ፍቅር የሚያሳድዱ ናቸው። የምኞታቸው ባሪያዎች፣ የራሳቸውን ድልብ የሚያከማቹ ናቸው። ክርስቶስን የሚወድ ሰው ግን ከራስ ወዳድነት የሚወጣ ነው። ለራሱ መኖር የሚያቆም ሰው ነው። ለክርስቶስ ሕግ መኖር የሚችል ሰው ነው።
ሁሉን እንደ ጉድፍ ቆጠርኩት። ለምን? ጌታዬ መድኃኒቴ ኢየሱስ ክርስቶስን ስላወቅኩት። ወረሰይክዎ ለኩሉ ከመ እዳው፣ ሁሉን እንደ ጥራጊ ቆጠርኩት፣ እንደ ጉድፍ፣ እንደ ምናምንቴ። ምን ትጠቀማለህ ብትሉኝ ክርስቶስን አተርፋለሁ ይላል። ይሄንን ዓለም አጥቼ ክርስቶስን አተርፋለሁ አለ። ክርስቶስን እጠቅመው ዘንድ ይላል አማርኛው መጽሐፍ ቅዱስ። እጠቅመው ዘንድ ማለት ጥቅም አደርገው ዘንድ ማለት ነው እንጂ ለክርስቶስ እጠቅመዋለሁ ማለት አይደለም። እሱን ዋጋ አድርጌ ይሄን ዓለም እንደ ምናምንቴ እቆጥረዋለሁ። ስለዚህ ክርስቶስን አሁን ብዙ ሰዎች ምንኩስናን ኃጢአት ነው ምናምን ይላል፣ የእግዚአብሔር ሕግ አይደለም ይላል። ክርስቶስን ለማገልገል የክርስቶስን ፍቅር ለማትረፍ ከዓለም ከንቱነት የመውጣት ኑሮ ነው ምንኩስና እንጂ የእግዚአብሔርን ሕግ የሚያፈርስ አይደለም። ክርስቶስን እንዳተርፍ ብዬ አለ ይሄንን ዓለም እንደ ጉድፍ እቆጥረዋለሁ። ስለዚህ ለክርስቶስ ብለው ዓለምንና ራሳቸውን የሚንቁ ሰዎች ናቸው። እነዚህ ሰዎች ክርስቶስን ያገኙት ሰዎች ይባላሉ ማለት ነው። በእነዚህ ሰዎች ይገርማቸዋል። ዓለምን ለክርስቶስ ፍቅር ብለው ሲነቁ ይሄኛው የብቃት ነው፣ ከኛ ጋር በልጅነት አብሮን ይኖራል። ይሄኛው ግን የብቃት ነው። ለቅድስና ደረጃ ደረሱ የሚባሉ ሰዎች እነዚህ ናቸው። ራሳቸውን የዘነጉ ሰዎች ናቸው። እንደው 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 አሁን ዛሬ በቅተዋል የሚባሉ ሰዎች አሉ። በቅተዋል የሚባል ሰው ሲጀመር ምንም አይል ስል ነው። ከኔነት መውጣት አለበት። ከምንነት ነው ያልኳችሁ? ከኔነት መውጣት አለበት። እነገሌ ሰደቡኝ ትለቋቸውና ይላል። ኧረ ተው የበቃ መብቃት ማለት ክርስቶስ በአንተ ይኖራል፣ አንተ ራስህን ትተዋለህ። ነገሌ ሰደቡኝ እነገሌ አሙኝ የለም እኔን የመሰለ አባት እነገሌ እያማኝ ይላል። እንዴ አንዱ እኮ በቅተሃል ተባለ። በቅቷል ተብሎ አባጋቶን ሄድና እንዴት ነው በቅተሃል ተብለህ እንዲያው እስኪ ብሎ ሙልጭ አድርጎ ሰደበ። ወዲያው ተቆጣ። አይ እንዲያው አንተ እንዲያው ላዩን ቀለም ተቀብቶ ውስጡን ሌባ የዘረፈው ቤት ነው የምትመስል አለው። ስምህ ምንድን ነው? ምን ተብሏል ነው የተባለ? በቅቷል። ግን አንድ ቃል ሲናገሩ ኩፍ ትላለህ እንደ ጤፍ ጠላ። ይህ እንደዚህ ያለው የበቃ ሰው ማለት ራሱ የሌለ ማለት ነው። እናቴ የበቁት እነዚህ ናቸው። የበቁ እንደው ኖር ነው እንደው የበቃ እንደው የበቃ እኔ እንደው ሳስበው ራሱ እኮ ነው የሚጨንቀኝ። እውነቴን ነው እኮ ብለህ ሰዎቹ ስላሱ ስላልቱ ጨንቀኝ። የበቁ አባቶች እኮ ናቸው። ተው ኖር ኖር ነው። የበቁትማ እራሳቸው የሉም። ኮሚቴ አያደራጁም። ሰውዬ ኮሚቴ አያቋቁሙም፣ ጠበቃ አያቆሙም፣ የተሳዳቢ ቡድን አያደራጁም። ለስሙ ጠበቃ የሚቆም የበቃው ሰው መኖሩን እንኳን አያውቅም። ወደ ምስራቅ ወደ ምዕራብ ዙሮ እየሰገደ ራባ ወደ ምስራቅ ይዙሩ እባክዎት ወደ ፀሐይ መውጫ፣ ወንድሜ እኔ ያንተን ፀሐይ አላውቅም። የኔ ፀሐይ ማን ነው? ሊተስ ፀሐይ እያዐርብ የኔ ፀሐይ አይመሽም አይገባም። ፀሐይ የኔ ፀሐይ ክርስቶስ ነው። መምሸት መምጋቱን እንትን አይልም። እንዲህ ሄዶ እኮ አባ መቃርስን አንዱ እንዴት ብዬ ልኑር አለው። ሂድና ሙታንን በመቃብር ስትሰድባቸው አመስግናቸው አለው። ሲጦር ሲያመሰግናቸው ሲያመሰግናቸው ነው መጣ። መለሱልህ አልመለሱልኝ። ሂድና ደግሞ ስደባቸው አለው። ሂዶ ማትረቡ ምናምን እያለ መቃብሩን ሲሳደብ አለ። ተቆጧል። የለም እንደነዚህ ሆነህ ኑር አለው። የበቁት የሚባለው ክርስቶስ በእነሱ ነው። ገላትያ ምዕራፍ 2 ቁጥር 20 ላይ ቅዱስ ጳውሎስ ይሄን ነግሮናል እና ፊልጵስዩስ ምዕራፍ 1 ቁጥር 17 ላይ እኔ የለሁም አለ። እኔ አሁን በስጋ የለሁም፣ በእኔ የሚኖር ክርስቶስ ነው አለ። እስቲ እኔ የለሁም በሉ። በእኔ የሚኖር ማን ነው? ክርስቶስ ነው አለ። ጨርሶ ማለት ነው። አዎ ስጋችን ምን ከዚያ በኋላ ለክርስቶስ መከራ መቀበል ራሱ እንደ ደስታ እንደ መዝሙር ነው የሚቆጥረው። እነዚህ ናቸው የበቁ የሚባሉት። ሰምታችኋል። የበቃ ሲል ይሄን ነገሩ ለምንድን ነው የበቃኸው? ስፖርት መሰለ የአካል ብቃት እንጂ ለምንድን ነው የበቃኸው? ለክርስቶስ ማደሪያነት ከበቃ አማኝ መናፍቅ አትል፣ ኃጥእ ጻድቅ አትል፣ ጥቁር ነጭ አትል፣ የሴት የወይዘሮ የወንድ መኳንንት አይከብህ።
አንተሳ ካልከኝ እኔማ ኃጥእ ነኝ ገና የዋ ይህን እያንጋጋ ነው እንዲህ በቃ የምትለው። ኧረ በመምህር አምላክ ብቃት እንዲህ ወዴት ነው? ተው በሉት ይህን ሰው። እኔ እውነቴን ነው፣ እኔ እውነቴን ነው። እንደዚህ ያለውን ሰው ተው በሉ፣ ተው ብትሉት ጥሩ ነው። ይህ ብቃት ቀላል እኮ አይደለም። ክርስቶስ የሚዋሃደው ሰው ነው። ወዘልፈ ንጸውር ሞቶ ለክርስቶስ በስጋ ነው። ቆሮንቶስ ምዕራፍ 5 ላይ ሲናገር፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ የክርስቶስን ሞት በስጋችን ተሸክመን ምን እንላለን አለ ተሸክመን እንዞራለን። የክርስቶስን ሞት ተሸክመን እንዞራለን። አንድ ሲናገሩት እኮ የሚያብደው እኮ ነው። ይሄ እኮ ነው በቅቻለሁ የሚል የበቃው ጳውሎስማ የክርስቶስን ሞት ተሸክሜ ነው የምዞረው ነው ያለው። ተሸክሜው እዞራለሁ። ምን ሆነ ነው ጳውሎስ? እስመ ፍቅረ ክርስቶስ ያጌብረን ናጥብ ውስተ ዝንቱ ሁሉና፣ ክርስቶስን መውደዳችን እንዲህ እንድንሆን አድርጎናል አለ። እንዲህ እንድንሆን አሕዛብ እንደ ግና እንዲጠባበቁን፣ የግና ጨዋታ አንደኛው ሲመታት ሌላኛው ይዞ እንደሚጠብቃት አይሁድ አሰቃይተውን ሲጨርሱ አሕዛብ ይጠብቁናል አለ። እንዲህ ነው የምንሆነው ለክርስቶስ አለ። ከመ ይታወቅ ኃይሉ ለክርስቶስ በውስተ ዝንቱ ነፍስትነ መዋቲ፣ የክርስቶስ ኃይሉ በዚህ በሚፈርስ ስጋችን ይታወቅ ዘንድ የክርስቶስን ሞት ተሸክመን እንዞራለን አለ። ይሄ እነዚህ ናቸው የበቁ የሚባሉ፣ የበቁ ጻድቃን የሚባሉት እነዚህ ናቸው። ይሄ ዝም ብሎ እንደ ዳጎን የሚሽሞረሞር አይደለም። የበቃ ጻድቅ ይሉሃል። ይሄ ነው የክርስቶስ ማደሪያ። የናዝሬቱን ኢየሱስን አግኝተነዋል ይበሉ እነዚህ። እኛም እንደ ምዕመናናችን አግኝተነዋል። ተው ለሰው ወደ መትረፍ ግን ተው ነው ጥያቄ። እኔም ክርስቶስን አግኝቼዋለሁ በምዕመንነቴ። ብድግ ብለህ ግን እኔ ላበራ ነኝ አትበል ነው። እስቲ ቆይ ኧረ ወይ ጥጋብ እንደው አሳይ እንደው እናንተ እኮ አይደለም እንደዚህ የሚያደርጉትን ሰዎች ነው። እና እነዚህ ናቸው የክርስቶስ ሰሌዳዎች። እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ የሚባሉት እነዚህ ናቸው። ወዳጄ ራሳቸውን ትተው ምን አለ? እኔ የለሁም። እስቲ እኔ የለሁም በሉ። በእኔ የሚኖር ማን ነው አለ? በቃ እነዚህ ናቸው። እነሱን ረስተዋል። የእኔ ሊሆን የሚኖር ሰው የሚወድ ሰው ምን ይበልና ራሱን ምን ይበልና ይካድ። ራሱ የለ እኔነት የሌለው ሰው ነው ክርስቶስ በእኔ አድሯል ማለት የሚችለው። በናዝሬቱ በኢየሱስ ክርስቶስ ለሚያምን ሁሉ ይቻላል። አዎ ለሚያምን ሁሉ ይቻላል። በቃ ነቃው ማለት ግን አይቻልም። ወዴት አለ? ሐሰት ነው። ለሚያምን ሁሉ ይቻላል ብሏል ትለኛል። አዎ ይቻላል። ኃይልም በሚሰጠኝ በክርስቶስ ሁሉ እችላለሁ ብሏል። አዎ ብሏል፣ ይቻላል። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተንቀል ብትሉት ይነቀላል፣ የሚሳናችሁ የለም ብሏል። አዎ ብሏል። ለሚያምን ሁሉ ይቻላል። ለሚያምን በእምነት ሁሉ ይቻላል እንጂ ቅድስና ብቃት ግን ራስን መካድን ይጠይቃል። ክርስቶስ በእኔ ይኖራል ከሚለው በፊት ምንድነው ያስቀደመ ቅዱስ ጳውሎስ? እኔ የለውም። እስቲ እኔ የለውም በሉ። እኔ አሁን ሕያው ሁኜ ምን አልልም ናለ። አንተነትህ ካለ ክርስቶስ በእኔ በቅድስና እያበራብኝ አለ አትበል። በምእመን ይባርከኛል፣ በእምነቴ ይባርከኛል ማለት ትችላለህ። እምነት ርቱ ከሆነ ቅዱስ ነኝ ክርስቶስ በሕዋሳቴ እያበራ ነው ማለት ግን እንዲሁ ቆዩ ነው። ቀስ ብላችሁ ደጉ አለ ቅዱስ ጳውሎስ ቆላስይስ ላይ ስር ሰዳችሁ ደጉ ሲበሉ ሲበሉ በሉ በሉ ሳትተከል እንዴት ብለህ ነው የምታድገው? ነው ዝም ብለህ ስር ሰደ ቀስ ብለህ እስቲ ደጉ ነው በመጠን እሱ እንኳን በየጥቂቱ ነው ያደገ። ይሄንን ነው ያስተማር የናዝሬቱን ኢየሱስን ምን ብለነዋል? አግኝተነዋል። በእነዚህ እኛ ግን ምን እናደርጋለን? ቅዱስ ጳውሎስ እኔ የለሁም፣ ከዚያስ በእኔ የሚኖረው ማን ነው? እኔ በሕይወት አልኖርም፣ በእኔ የሚኖረው አንሰ ያሎኩ ወበሕይወተ ክርስቶስ አሎኩ። እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ሕያው ሆኖ ይኖራል አለ። አሁን ያ ማለት ምን ማለት ነው? ራሳቸውን ክደው ክርስቶስ በእነሱ የሚኖርባቸውን ቅዱሳን ስናገኝ ማንን እያገኘ ነው ማለት ነው? ክርስቶስን አግኝተነዋል ማለት እንችላለን ማለት ነው። ራሳቸውን የካዱ ክርስቶስ ምክንያቱም እኔ የለሁም ብለዋል። በእነሱ ያለው ክርስቶስ ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅዱሳን የሚከበሩበት ምክንያት ይሄ ነው፣ ሌላ የለው። ራሳቸውን ክደው ክርስቶስ በእነሱ ስለሚኖር የምናከብረው ማንን ነው? አሁን ክርስቶስን።
በእነሱ ያደረውን ክርስቶስ ነገር እናንተ የዓለም ብርሃን ናችሁ ያላቸው ብርሃን እሱ ተስሎባቸው ስላለ ነው። ጉድፋቸው ተጠርጎ ያለቀላቸው የወጣላቸው ናቸው። ዓለምን እንደ ምናምንቴ ቆጥረዋለሁ ያሉት ትርፌ ክርስቶስ ነው፣ የስጋ ትርፍ የለኝም ያሉት እነዚህ ናቸው። ከዚያስ ምንድን ነው ያለው? የናዝሬቱን ክርስቶስን በሉ እስቲ። እሺ ሌላ ሁለት ነጥቦች ነው የቀሩ። የናዝሬቱን ኢየሱስ ክርስቶስን ለማግኘት ምንድን ማድረግ ያለብን ስትሉ ልታምኑ ብቻ አይደለም አይደል ያለ አኮ ከመ ትእመኑ ዳይሙ ከመ ትሕምሙ በስሙ፣ በስሙ ልታምኑ ብቻ አልጠራችሁም መከራ ልትቀበሉ ነው እንጂ አለ። በስሙ ልታምኑ ብቻ አልጠራችሁም መከራ ልትቀበሉ ነው እንጂ። ፊልጵስዩስ ምዕራፍ 1 ቁጥር 20። በስሙ ልታምኑ ብቻ አልተጠራችሁም በስሙ መከራ ልትቀበሉ ነው እንጂ። በክርስቶስ ስም የሚታመሙ ሰዎች ማንን ያገኙታል? ክርስቶስን ያገኙታል። በስሙ መከራ የሚቀበሉ ሰዎች። ስለዚህ በስሙ መከራ መቀበል ነው። እሺ ክርስቶስ መከራ የተቀበለ ከማን ነው? አይዟችሁ ከዘመዶቹ አይደል? ጸሩ ለሰብእ ሰብአ ቤቱ ነው። እስመ ሰብአ ቤቱ ለሰብእ ጸርሩ ለብእሲ። የሰው ጠላቱ የገዛ ቤተሰቦቹ ናቸው። የክርስቶስ ጠላቶቹ የገዛ ዘመዶቹ ናቸው አይደል? ታዲያ ምን ማለት ነው? ሰው መከራ ሲቀበል ክርስቶስን ያገኘዋል። መከራ ከማን ይቀበላል? ከገዛ ስጋው ይቀበላል። ከአጋንንት ይቀበላል። ከወንድሙ ከእህቱ ይቀበላል። ይሄን ሲቀበል ካላውያን ነገስታት ይቀበላል። ይሄን ሲቀበል ክርስቶስን ያገኘዋል። በስሜ ሲያሳድዷችሁ ምንድን ናቸው ነው ያለው? ብፁዓን ናቸው አይደል ያላቸው? ንዑዳን ክቡራን ናቸው። በስሙ መከራ መቀበል፣ በስሙ መከራ መቀበል ማለት የወንድሞቻችንን ፈተና ምን ማድረግ ነው? አቤት መቻል በሉ እንጂ አቤት መቻል፣ አለማማት ወንድምን። ክርስቶስ እየገረፉት ምንድን ነው ያለ? የሚያደርጉትን አያውቁምና አቤት ይቅር በላቸው። ይሄን የሚያደርጉ ሰዎች የናዝሬቱን ክርስቶስን አግኝተውታል። የወንድማቸውን ሸክም የሚችሉ ሰዎች፣ የእህታቸውን ሸክም የሚችሉ ሰዎች። እኛ እኮ እንዲያው ዝም ብለን ምንድነው ቅዱስ ዮሐንስ አፈወርቅ ያለው? ቤተ ክርስቲያን የፈውስ ቤት ናት እንጂ ፍርድ ቤት አይደለችም ነው አይደል ያለው? እኛ ፍርድ ቤት ነው የምናደርገው ሁሉን ነገር በቃ ሕሊናችን መክሰስ፣ አፋችን መክሰስ፣ ወንድሞቻችንን ሸክማቸውን እናንተ ጠንካራ ከሆነ ደካሞችን ተሸክሟቸው አይደል ያለ ቅዱስ ጳውሎስ? ተሸክሟቸው ነው። የደከመውን አጽኑት ነው። የበረታውን አጽናኑ፣ የዛለውን አጽናኑ፣ የደከመውን አበርቱ ነው የተባለው። እና ሐሜትን ማስወገድ ማለት ሐሜትን ማስወገድ በወንድም አለመፍረድ ነው። በዛሬው ስንክሳር ያለ አንድ ታሪክ አለ አይደል? እሱን ማምጣት አለብኝ። በዕለቱ የተሰሩት ቅዱሳን ልንማርባቸው ስለሆነ የሚጻፉት አባ መቃርስ ነው አይደለ? እና ከበረሃ ወጣ ብሎ ሲኖር ውሃ ሊቀዳ ሲሄድ ምን አገኘ? ቆቅ አገኘ። ቆቆች እህሉን ክርስቶስን ይወደዋል። ይገርማቸዋል። እና መድኃኒዓለምን ስለሚወደው ጸሎቱ ልትቋረጥበት ዘበሰማያት የሚላል ልትቋረጥበት የሚበላውን እስከሚሰበስብ ማለት ነው። እናንተ እስከምበላውን እስከምሰበስብ ድረስ ጸሎት ሊቋረጥብኝ ነው እንዴት ላድርግ ሲል ቆቆችን እግዚአብሔር መቼ ሳይኖር ነው እንጂ ሌላ ሰብስቦ ያለ ጸሎታችን ከሚቋረጥ ቆቅ ብበላ አይፈርድብኝ ብሎ ቆቂቱን ያዘና በላት። በጾም ሀባዶ በረሃ ነው ክርስቶስን እያሰበ ልቡ ተሰቅሎ ከዚያ በኋላ በላና እግዚአብሔር ደግሞ እየጠበቀ በቀን በቀን አንዳንድ ቆቅ አንዳንድ ቆቅ እየሰጠው ይበላል። በጾሙም ሆነ በምን ያንም ይበላል። አሁን ያንን እየበላ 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 ሲል አንድ መነኩሴ መጣና አየው። መነኩሴ ነኝ እያለ እዚህ ስጋውን ይቀረጥፋል አይደለ ብሎ ሄዶ ተናገረ ለጳጳሱ። መነኩሴ ነኝ ይላል፣ ቆቅ ይበላል፣ ስጋ ይበላል። እንደገና ደግሞ በጾም መብላቱ የተለየ ይላል። አሁን እንደዚህ ያደረገ ወንድሙን እየከሰሰ ደግሞ ክርስቶስን ሊፈልግ ነው እንግዲህ ማለት ነው። ከዚያ በኋላ ምን አደረገ መሰላችሁ? እስቲ አንድ ልጨምራችሁና ሄዳችሁ አጣሩ አለ። ሊያጣሩ ሲሄዱ አባ መቃርስ ሲሄድ ሶስት ቆቅ ተይዟል። ሁልጊዜም እያስንት ነው?
አጣሪዎቹ ሁለት ናቸው። ሶስት ቆቅ ተይዟልና አይ እንዲሁ ፈጣሪ ሊታዘበኝ ነው፣ ሶስት ቆቅ የተያዘ ነው፣ እንዲሁ የሆዴ ሁኔታ ሁልጊዜ እንዲሁ እንዴት ሆኖ ነው ይሆን አልጠግብ ብዬ ነው እንጂ እያለ ሲያወጣ ሲወርድ ቀና ቢል ሁለት ለእነዚህ ነው ተመስገን ብሎ ቀቅሎ ደግ አይደል ይፈርዱብኛል አይል ምን አይል ቀቅሎ ሰርቶ በሉ ወንድሞቼ እግራቸውን አጡ እንኳን ደህና መጣችሁ እንኩ ብሎ አላቸው። እኛ አንበላም እኛ አንበላም። ምንድን ነው የማትበሉት? እኛ መነኮሳት አንተ እዚያው ብላ። እሱ እንዲሁም አላያቸውም። አሁን በስርዓተ ጳኩሚሱ ምን ይላል? የመነኮሳት እልቅ ምን ያደርግላችኋል እናንተ እንጂ ሲበሉ የሚያደርጉት ቆብ እስከዚህ ይሁን ይላል። እስከ ዓይናቸው እንደዚህ ያለ እንደዚህ እስከዚህ የሆነ ይኑራቸው። ለምን ወንድሙ ሲጎርስ አይቶ እንዳይፈርድበት ይላል። አይታይም። ዝም ብሎ መብላት ነው የራስን ማለት ዝም ብሎ መብላት ነው እንጂ ሰው ሲጎርስ አይታይም። ነውር ነው በእውነቱ ማለት ነው። ውሻ ውሻ ነው። አንዳንድ ውሻ አለ ሲጎርሱ አብሮ የሚል አለ ማለት ነው። እንደዚህ አይደረግም። ይሄ ሁሉ እኮ ፈሊጥ እኮ ነው ማለት። ስለዚህ አይናቸውን የሚሸፍን ይሁን አለ። አሁን እሱ ሰው አያይም። ዝም ብሎ ቆቁን በልቶ ሲጨርስ ቀና ቢል ዝም ብሎ ቁጭ ብሎ ምን ነው ወንድሞች፣ ኧረ እኛ መነኮሳትን አሉ፣ ይቅር በሉኝ ኃጢአቴን አለና በሉ እንግዲህ ቆቆቹን ያላበሳቸው አርጃቸው ብሎ ብላቸው ክንፍ አውጥተው በረሩ። አረ እንዲህ ያለ ጻድቅ የለም ብለው ሄደው ለጳጳሱ ነገሩት። እናንተም ተባረክ ብሎ ጳጳሱም ሊባረክ ሲመጣ የዚያን ዕለት ሲያረጋገኙት ቀና ብለው አዩት ማለት ነው። እናንተ መነኮሳት በሰው አትፍረዱ፣ መነኩሴ ትህርምት ባይዝ ካህን ባይማር ትዕቢት አይዋጋውም ነበር ብሎ መክሯቸው አረገ ይላል። ቄስ ጥቂት ሲማር ትዕቢቱ አያተርፍም። እሱ ያወቃት ነገር መንግስተ ሰማያት ሆናል። ከቄስ እውቀት ያድናችሁ ያሉት ለዚህ ነው። ብፁዕ አባታችን መኩራት ነው በቃ። መነኩሴም ጥቂት ካለችው ኧረ በስመ አብ አያደርስም። ጥቂት እንዲያው ሰው የማያውቃት ትንሽ ትሩፋት ካለችው ያችን በምን ያውጣት ይበላዋል። እንደዚህ ብሎ ውስጡን ጥብስ ያደርገዋል ማለት ነው። በቃ ያችን እስከሚያወጣት በዚያች እስከሚመጻደቅ በሰዎች ላይ እስከሚመካባቸው ድረስ ያችን እስከሚገልጥ የእሱን ትሩፋት ተጠቅሞ ሌላውን እስከሚያሸማቅቅ ድረስ መከራውን ነው የሚየው ማለት ነው። አዎ ግን ይኸውላችሁ ክርስቶስን የሚያገኙት ሰዎች ምን ማለት ናቸው? በሰው የማይፈርዱና የወንድማቸውን ድካም ምን የሚሉ ናቸው? የሚሸከሙ ናቸው። ያ ሰውዬ ያቆቅ ቢበላ እንኳ ምን ጨነቀ? እገሌል አሁን ክርስቶስ ሲመጣ ክርስቶስ በመጣ ጊዜ አንተ ሰውዬ በግራ ነው የምትቆም፣ እንዴት ያኛው መነኩሴ ቆቅ ስለበላ ይለናል ይላል ወይ? እስኪ ንገሩኝ። የሚጠይቀን በማን ነው? በራሳችን ነው። ሲሆን ወንድማችንን ገመና መሸፈን፣ ሰውን ማዳን፣ ማጽደቅ ነው። የሰውን ገመና ዞቶ ቱልቱላ ይላል የገጠር ሰው ሲሳደብ። እንዲህ እውነቱን እኮ ነው። እንዲህ እውነቱን እኮ ነው። ቱልቱላም ቱልቱላ ይሄ ዝም ብሎ ይሄ ጥሩምባ እንዲህ ምን አይጣለ ድረስ እኮ ነው እናንተ። የውሃ ቱቦ ይመስል ዝም ብሎ ማፍሰስ እዚህ እየሄድክ ዝም ብሎ የሰው ነውር ምጨነቀ የራስህን አትኖርም። እንዲሁ እኮ ነው። እንዲህ ይገርማል። ስለዚህ ጌታ የነገረን ክርስቶስን የሚያገኙት ከወንድም ጋር ምን የሚሉ ናቸው? ንገሩኝ እንጂ በፍቅር የሚኖሩ ናቸው። በወንድማቸው የማይፈርዱ ሰዎች ናቸው። መከራ ልትቀበሉ ነው የተጠራችሁ ማለት መከራ የምንቀበለው ከማን ነው? ከወንድሞቻችንና ከማን ነው? ከእህቶቻችን እንቀበላለን። መከራ እንቀበላለን። የወንድምን የእህትን ጠባይ መቻል፣ አመልን መታገስ እሱ ራሱ ክርስቶስን እንድናገኝ የሚያደርግ ነው። መጨረሻ ላይ የናዝሬቱን ኢየሱስ ክርስቶስን በሉ እንጂ ምን ብለነዋል? ስለዚህ የናዝሬቱን ኢየሱስ ክርስቶስን ለማግኘት አንዱ ምንድን ነው? በስሙ መከራ ምን ማለት ነው? መቀበል። መጨረሻ ላይ ምንድን ነው? ወትሜሰሎ በሕማሙ ያለ ቅዱስ ጳውሎስ በመከራውም እመስለዋለሁ። ፊልጵስዩስ ምዕራፍ 3 ቁጥር 11 በመከራው እመስለዋለሁ። መጨረሻ ላይ ምንድን ነው ያለው? ወበሞቱ ነው። መጨረሻ ላይ በክርስቶስ ስም መሞት። እስቲ በሉ በክርስቶስ ስም ምን ማለት መሞት። የናዝሬቱን ኢየሱስ ክርስቶስን አግኝተነዋል። በማን ስም ስንሞት? በኢየሱስ ክርስቶስ ስም ስንሞት ማለት ነው። ብንኖር እመኒ ሐዮነ ለእግዚአብሔር ነሐዩ ወመኒ ሞትነ ለእግዚአብሔር ንመውት። ሮሜ 14 ቁጥር 8 ላይ ቅዱስ ጳውሎስ ሲናገር ብንኖርም ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን። በክርስቶስ ስም መሞት። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ወባሕቱ ፍርህዎሰ ለዘቦ ሥልጣን ከመ ይቅትል ነፍሰሂ ወሥጋሂ ኅቡረ በውስተ ገሃነም። ሥጋችሁን የሚገሉትን አትፍሩ፣ ነፍሳቸውን ሊገሏት አይቻላቸውምና ይልቁንስ ነፍስንም ሥጋንም አንድ አድርጎ በገሃነም መቅጣት የሚቻለውን እርሱን ፍሩት ብሎናል። ስለዚህ በእኔ ስም ሙቱ ነው ያለ። በእኔ ስም ሙቱ። በክርስቶስ ስም መሞት ጌጥ ነው፣ ክብር ነው፣ ትንሣኤ ነው። ለምን መሰላችሁ? ከክርስቶስ ጋር የሞተ ሰው ከማን ጋር ይነሳል? ከክርስቶስ ጋር ይነሳል። እርገት ያለው ሞት ነው። ወድቆ መቅረት ያለው ሞት አይደለም። ከአዳም ጋር ሞተን ቢሆን ኑሮ ሞተን ነበር ስንቀር የነበረው። ከክርስቶስ ጋር መሞት ግን አብሮ ለመነሳት ነው ማለት ነው። ከክርስቶስ ጋር የተቀበረ ከክርስቶስ ጋር ይነሳል። በክርስቶስ መሞት የናዝሬቱን ኢየሱስ ክርስቶስን ያገኘ ሰው ስለ ክርስቶስ እንኳን መታመም መሞት ይናፍቀዋል። ምንድን ነው ያለ ቅዱስ ጳውሎስ? እኔ በሁለት ሐሳብ እየተጨነቅኩ ነው አላቸው። አንደኛ እንዲሁ ብቆይ እፈልግ ነበር እናንተን ለማስተማር አላቸው። ለእኔ ግን የሚሻለኝ ወደ ክርስቶስ ብሄድ ነው አለ። መሞት ራሱ ይናፍቀዋል፣ ወደ ክርስቶስ መሄድ ማለት ነው። እሱ የሚሻል ነውና አለ። ወደ ክርስቶስ መሄድ የሚሻል ነው እና በክርስቶስ ስም መሞት እድል ነው፣ እድል ነው፣ አይገኝም። ሰማዕትነት እኛ ወደን የምናመጣው አይደለም፣ አሳትፈን ከበረከት የምንለው ነው። እችላለሁ ያለ ሰው ኧረ እኔ በኢየሱስ ክርስቶስ ስም እሞታለሁ ብትል ሶስት ጊዜ ዶሮ ሳይጮህ ነው የምትቀር። ቅዱስ ጴጥሮስ ትክዱኛላችሁ ሲል ምንድን ነው ያለ? አፉን ቢከረክም ያሁሉ ችግር አይገጥመው ነበር። እርዳኝ ቢል ምንድን ነው ያለ? እኔ ሌላው ሊክድ ይችላል፣ እኔ አላረገውም። እንዲያውም ሌላው ሳይክድ የምትክደኝ ማን ነው ያለው? አንተ ነህ አለው። የፈለገ ቢሆን እንደውም እኮ እንደውም ሞካክሮ እኮ ነበር እንግዲህ እንዲያው ሰይፍም ላጥ አረገ ሞከረ። ያ ማለት በሰይፍም ቢሆን ጌታዬን አልክድም ሲል ነው። ማታ ግን አንዲት ውሃ አንዲት እሳት የምታነድልሽ እሱ ጋር ነበርክ አይደል አለችው። እኔ የምትይውን ሰው አላውቀውም አለ። ለውሃ ቀጅ ካደ። ፎከራ፣ ትዕቢት አይጠቅምም። በክርስቶስ ለመሞትም ማን መፍቀድ አለበት? ክርስቶስ። እድል ነው፣ አይገኝም ነው የምላቸው። በእሱ ስም መሞት እንደው ዝም ብሎ የሚገኝ አይደለም። እግዚአብሔር ሆይ ስጠኝ፣ በስምህ እንድሞት እርዳኝ ነው የሚባለው። ከሞትህ አሳትፈኝ ነው። እነ ቅዱስ ጊዮርጊስ እነ ቅድስት አርሴማ ሲያርፉ ሞትህን ስላሳተፍከኝ ደስ ይለኛል ነበር ያሉት። መስቀልህን ስላሳተፍከኝ ነው። በኢድሎቴ ሳይገባኝ እንዲህ ይገርማል እኮ ሰው ሳይገባኝ ሾምከኝ ይላል እንጂ ሳይገባኝ እንድሞት አረከኝ ይባላል። አየኸው፣ የክርስቶስ ፍቅር ሲገባው ሰው መሞትን እንደ ሹመት ይቆጥረዋል። ክርስቶስን መውደድ በጣም በጣም ከፍ ያለ መንፈሳዊ ስካር ነው። ማለት ሰው ሲሰክር ክብሩን ምኑንም ነው የሚጥለው፣ አያስብም። በክርስቶስ ፍቅር የሰከረ ሰው ምንም ነገር አያስብም። ምንድነው? እስመ ንድፍት አነ በፍቅሩ አይደል ያለች? እባካችሁ በፍቅሩ ልቤ ተወግቷል። ይሄ መነደፍ ያለችው ምኑን ነው? በምንድን ነው የሚነደፈው? በጦር ወይም በቀስት። መኃልየ ዘሰሎሞን እንደዚህ ያለችው በክርስቶስ ፍቅር የተነደፈች ሰው ምን ብላ ነው የዘመረችው? እስመ ንድፍት አነ በፍቅሩ፣ እኔ በክርስቶስ ፍቅር ተወግቼ ተይዣለሁ። ምን ማለት ነው? ልቡን በጦር የተወጋ ሰው አይንቀሳቀስም። የክርስቶስ ፍቅር ቀኝና ግራ አያስብለኝም ማለቷ ነው። ተነድፍ ያለው በሱ ፍቅር ተወግቼ ተያዝኩ ነኝ ነው። በዚህ መጠን ነው አባቶቻችን ክርስቶስን የወዱት የነበረው። ከቃሉ ጋር ናቸው። እንዲህ በጣም ወይ የኛ ቤተክርስቲያን አባ መባጽዮን እንደው ጌታዬ እንደው የዓርቡን ሕመምህን ልቅመሰው ብለው ክንድ ክንድ ምስማር ከጉልበታቸው ላይ ይመታሉ። እንደው እንዴት እንዴት አደረገህ ብለው ማለት ነው። ለፍቅር ያላሳዩት ነገር የለም በእውነቱ። አሁን ለዚህ ለመናፍቃን ለምን ስታወሩት ድንቁርና፣ አቤት አቤት ድንቁርና ነው የሚል። ምንድን ነው ያለ ቅዱስ ጳውሎስ? ይሄ carnal minded የሚባል ሰው አለ። ምን ማለት ስጋዊ ሕሊና ያለው ሰው ማለት ነው።
ስጋዊ ሕሊና ያለው ሰው መንፈሳዊ ነገር ምን ይመስለዋል ነው ያለው ቅዱስ ጳውሎስ? ጅልነት ነው የሚመስለው አለ። ጅል ይመስለዋል። እና አቡነ ሳሙኤል ዓርብ ዓርብ ቀን ለክርስቶስ ፍቅር ሐሞት ሲጠጡ ለእሱ ጅልነት ነው የሚመስለው። ብታወራው እኔ ሐሞት አልጠጣም የሞተልኝ ጌታ ይበቃኛል ይላል። እኛ ታዲያ ተጨማሪ ሞት እንፈልጋለን ብለን አንድ ክርስቶስ ግን እንዴት እንደወደዳቸው ለማለት ያላደረጉት ነገር የለም። በዚች ቤተክርስቲያን ውስጥ የተቸነከረውን ችንካር አሁን እነሱ ግን ለተክለ ሃይማኖት እያለ ባደራፉ የሚያፋችልበት የክርስቶስን ችንካር ምስማሯን ለመቅመስ ጦር ተክለው ወደፊት ሲሰግዱ ደረታቸው እየተወጋ ወደኋላ ሲሉ በጀርባቸው እየተወጉ ነው ፍቅሩን ያሳዩ። ለፍቅር የሚያደርጉት ዋጋ ነው። በፍቅሩ ተነድፍ ያለው ባካችሁ አመሃልኩክን አዋልደ ኢየሩሳሌም በኃይሉ በጽኑ ለገዳም ነፍሴ የወደደችውን አላያችሁትም? እባካችሁ አሳዩኝ ነው የምትለች ነፍስ ስትወደው። ወንድምሽ እንዴት ያለ ነው እባክሽ እንድናሳይሽ እንዴት ያለ ነው ሰናይት ማንስት አንቺ ቤተክርስቲያን ወንድምሽ ክርስቶስ እንዴት ያለ ነው? እስቲ መልኩ እንዴት ያለው ነው እንዲህ ብለሽ የምትንከራተችለት? ወልድሁ የጻዳው ቀይ እኔን በስጋ የተዛመደ የኔን ስጋ ለብሶ የመጣው ክርስቶስ ጻዳ በመለኮቱ ቀይ በትስብእቱ ነው። እሱ ሆኖብኝ እኮ ነው አላያችሁትም? ወልድሁ የወረደ ውስተ ገነቱ ልጅ ወንድሜማ በዚያ በቤተ ክርስቲያን በገነቱ ወርዷል እያለች ነው እኮ የምትዘምርለት ያቺ ነፍስ ናት። ይሄ ይቡስ የሆነው ወይ ያልጠጣው ነፍስ ብቻ ነው። እና ይህንን ፍቅሩን በልቡናችን ይሳልብን። የፍቅር አምላክ ኢየሱስ ክርስቶስ በፍቅር ይጥመደን፣ ይቆየን። ወስብሐት ለእግዚአብሔር።